ነው። በአማራ ትግል ሲጀምር አያገባውም። በአማራ ትግል ሲጀምር መግባትም የሌለበት ሰውዬ ነው። እና እነዚህ ሰዎች ነገ የሚወጣ መረጃ አለ፣ ታዩታላችሁ። ብር አንከፍልም ተብሏልኝ ብዙ ነገር ሊያወጣ ነው። የሰኔ 15ቱ ከዚህ በፊት ታስታውሱ ከሆነ ሰኔ 15 የተገደለ ሰውዬ ቪዲዮ ልኮልኛል። እኔ ንስሐ መግባት እፈልጋለሁ እና ይህም ቪዲዮ ለህዝብ በቃ ንስሐ መግባት ስለምፈልግ እንድታወጣልኝ ብሎ ልኮለታል። እና ታስታውሱ ከሆነ ላወጣው ነኝ ብሎ ገንዘብ ሲሰጥ ያንን ቪዲዮ ምንም ሳይተነፍሳት አስቀምጣት። አሁን ደግሞ ገንዘብ ደሞዙን አልሰጡትም። ደሞዙን አልተሰጠም። ሞጣ ጀርመን ነው ያለ። ሞጣ ጋር በፊት በባለፈው የኳሱ ጊዜ፣ የአውሮፓ ኳስ ጊዜ ወደ ቤልጅየም እና ዱባይ ሲወስዷቸው አንድ ላይ አስታርቋቸው ነበር። ታስታውሱ ከሆነ አበቄለሽ የምትባለው ልጅቱ የተደፈረባት ልጅ በእሷ ጉዳይ ላይ ሞጣና ዘመድኩን አንዱ ነው በዛ ሀሳብ ላይ ሲሰሩ ነበር። ከሞጣ ጋር peace ፈጥረው ነበር። ለምን ጀርመን ላይ የሆነ ባለሀብት አስታርቋቸው ገንዘብ ሰጥተው ነው ያስማማቸው የነበረ በዛን ሰዓት ላይ። እና እዚህ ጋር ፖለቲካው ምን አለ መሰላችሁ፣ ድራማ ነው። በቃ የራሳቸውን ጥቅም ዛሬ ከዚህ ጋር ተጣላ፣ ዛሬ ጋር እዚህ ጋር እየተባባሉ የአማራን ሕዝብ ነው እያስጨፈጨፉ ያሉ። አማራ አንድ እንዳይሆን ነው እየሰሩ ያሉ እነዚህ ሰዎች። እናንተ በጎጣችሁ እከሌ የኔ አካባቢ ስለሆነ ብላችሁ የምትደግፉ ሰዎች አላችሁ። ያንን ሰው መደገፍ ያለባችሁ ሀሳቡን ነው። ነገ ያንን ሰው ሲያጠፋ አጠፋ ተብሎ ሲተች አብራችሁ መተቸት ነው እንጂ የኔ አካባቢ ስለሆነ ብላችሁ defense የምታደርጉለት ከሆነ ትግሉን ነው እየጎዳችሁት ያላችሁ። ከዛ በተረፈ ዘመድኩንም ሆነ ዘመድኩን በጎንደር ፋኖ ውስጥ ከገባ የጎንደር ፋኖ አለቀ፣ በቃ ብጥስጥሱ ነው የሚወጣ ዘመድኩን ከገባ ማለት ነው። ከዛም አልፎ ደግሞ የጎንደር ፋኖ፣ የጎንደር በጌ ምድር ፋኖ በአጠቃላይ ውስጥ ላይ ያለውን ችግር ፈቶ ከወንድማማቾች ጋር እራሳቸው እዛው ያለውን ከሁለት የተከፈለው ፋኖ ጋር አንዱ ነው መጀመሪያ ሳይመጡ ከሌላ ጋር ተለጥፈው መሄዱ ከሆነ ማንም የሚደግፋቸው እንደሌለ ነው የምነግራቸው። ምክንያቱም ለጎንደርም ጥሩ አይደለም፣ እንደ አማራም ጥሩም አይደለም። መጀመሪያ ቤታቸው ውስጥ ላይ ያለውን ችግር ፈተው ነው ሌላ ቦታ ላይ አንድ ውህደት መፍጠር የሚችሉትኝ። ግን ውስጥ ላይ ያለውን ችግር ሳይፈቱ ከዘመነ ጋር ተለጥፈው መሄዱ ከሆነ ግን wrong ነው ይሄ። ይሄ ለጎንደርም አይጠቅምም፣ ለአማራም አይጠቅምም። ከክልሉ ውጭ ላለውም በአማራ በፋኖ ለውጥ መጥቶ እኔ ነፃ ወጣለሁ ብሎ በተስፋ ለሚጠብቀውም የኢትዮጵያ ሕዝብ እንደማይጠቅም ነው የምነግራቸው። አይጠቅምም። ይሄ አካሄድ አይጠቅምም። እኔ ሰው የፈለገው መደገፍ መብት አለው። እኔ አንድ ሰው መጥቶ ጎንደር ተወላጅ እከሌን ነው የምደግፍ ካለኝ፣ ዘመነን እደግፋለሁ ካለኝ መብት ነው ነው የምለው። ግን ሀሳብ ዘመነ የሚደግፍበትን መብት ምክንያቶችን እንዲያስረዳኝ እፈልጋለሁ። እኔ ምክንያቱም ያልተረዳሁት ነገር ካለ ተረድቼ ወይ ዘመነን ልደግፍ እችላለሁ። እኔ ደግሞ ዘመነን አልደግፍም እላለሁ። ዘመነን ማልደግፍበት ምክንያቶችን እኔ መጀመሪያ አንድ ነገር ልንገራችሁ። ጎንደር እንደ ጎንደር፣ ከዛ በኋላ እንደ አማራ፣ ከዛ እንደ ኢትዮጵያ step by step ነው ማስቀደም ያለብኝ። እንደዛ ነው። ሁሉም አካባቢው ላይ ያለውን ነው ችግር መፍታት ያለበት። የጎንደር ችግር ተፈታ ማለት የአማራ ችግር ተፈታ ማለት ነው። የአማራ ችግር ተፈታ ማለት ነው። ከዛ በተረፈ ግን ዘመነ መደገፍ ካለበት መብቱ ነው፣ ይደግፍ፣ አይመለከተኝም። እኔ የማን ደጋፊ ነው ብትሉኝ እኔ ልንገራችሁ አይደል፣ ዘመነን ከምደግፍ እስክንድር ብደግፍ እመርጣለሁ። እንደ ግለሰብ አይደለም፣ እንደምንም አይደለም። ገባችሁ? የዘመነ አካሄድ ለጎንደር አካባቢ በፖለቲካው status ላሉ ሰዎች፣ ለነበሩ ሰዎችም፣ በአጠቃላይ እንደ ህዝብ እንደ አካባቢ ለሚሄደው አካሄድ ትልቅ ችግር ነገ future ላይ ያመጣል ብዬ ስለማስብ፣ ሁለት እኔ አማራ ነኝ፣ አገው አይደለሁም። አገው አማራ ነው፣ አማራ አገው ነው የሚባል እንትን ይሄ አረፍተ ነገር ወይም ደግሞ ይሄ አባባል ለእኔ አይመቸኝም። አማራ ራሱን የቻለ ባህል ቋንቋ ያለው ራሱ አንዱ የቻለ ብሔር ነው። አገው ራሱን የቻለ የራሱ ባህል አለው፣ የራሱ ቋንቋ አለው።
ትግሬም ልክ እንደዛው፣ ኦሮሞም ልክ እንደዛው፣ ሁሉም ብሔር ብሔረሰቦች የራሳቸው አላቸው። እኛ ግን አማራንን አማራንን። ለምን ታዲያ አገው አማራ ከሆነ ለምን ከትግሬ ጋር እንጣላለን? አብረን ለምን አንኖርም? ከኦሮሞ ጋር ለምን አንዳንድ ሰጣ ገባ እንገባለን? በቃ አንድ ላይ ነን ብለን ለምን አንቀጥልም ታዲያ? እንደዚህ አይነት አካሄድ ጥሩ አይደለም። አሁንም ሰምታችኋል። የጎጃም ህዝብ በአገው ሸንጎ ስብስብ እየተገደለ ነው፣ እየተደፈረ ነው፣ ንብረቱን እየተዘረፈ፣ ዶሮውን፣ ብዙ ነገሩን ማለት ነው፣ ንብረቱ እየተቀማ ቢያንስ የሚበላው ሁሉ እስከሚያጣ ድረስ እያደረሱት ነው። በየጊዜው ነው ዶሮ የሚታረድ፣ በጉ የሚታረድ፣ የገበሬውን እየቀሙ እየሄዱ በየቤቱ እየቀሙ ነው እንትን የሚያደርጉት። እነዚህ ማን ናቸው? የአገው ሸንጎ ስብስብ አማራን ጠቅልለን ማለት ነው በአማራ ስልጣን በአማራ ህዝብ ደምና አጥንት ስልጣን ይዘን እንነዳለን የሚሉ ሰዎች አሉ። የማን አደረጃጀት ነው? የዘመነ። ዘመነን እኔ አልደግፍም አልኳቸው። ዘመነን ከምደግፈው ማለት ነው በአጠቃላይ በዘመነ team ምክንያትና ዘመነ አስተሳሰብ በዘመነ አስተሳሰብ ሌላ ሰው በቃ እስክንድርን ብደግፍ እመርጣለሁ። እስክንድር በ Ethiopianism ነው የነበረ፣ Ethiopianism ነው አይኖ በብሔርተኝነቱ አልነበርም። ግን እንደ አካባቢም እንደ ጎንደር በጌምድርም ምንም እንትን ሊፈጥርበት አይችልም ብዬ ስለማስብ ነው። የዘመነ አካሄድ ገና ስልጣን ሳይዙ አገው የሰሜን ጎጃም ብለው ካርታ የሰሩትን ታስታውሱ ከሆነ ዛሬ 2 ዓመት በፊት ያወጣሁትም አለ፣ አሁንም አለላችሁ። Map ላይ ገብታችሁ ስታዩት እስከ ጎርጎራ ድረስ እና ወረታ ድረስ ካርታ ሰርተው መጥተዋል። እነዚህ እነማን ናቸው? የጎንደርን ሕዝብ ከጎጃም ሕዝብ ለመለያየት የሚፈልጉ ሰዎች፣ የአገው ሸንጎ ስብስብ፣ የነዘመነ team ማለት ነው። እነዚህ ናቸው እና የጎንደር ፋኖ በአጠቃላይ ከአሁኑ እኔ ለራሴ እንደ ሰለሞን የምናገረው ከዘመነ ጋር በአሁን ሰዓት ከዘመነ ጋር የሚሰራ ማለት ነው ከዘመነ ጋር በአጠቃላይ አሁን የሚሰራ ያለ ካለ እንትን አለ። እስክንድርን እንዳልኳችሁ ነው። እስክንድር Ethiopianism ቢሆንም ብዙ ችግሮች ይፈጠራሉ ብዬ ስለማላስብ ነው። ከዚህ በፊት ምርጫ ሲያደርጉ ራሱ ምርጫ ሲያደርጉ ትልቅ ስህተት ነው የተፈጠረው። ምርጫ የሚደረገው መጀመሪያ ማለት ነው ውስጥ ላይ ያለውን ችግር ሳትፈታ የመላው አማራ ምርጫ ብለህ አንድ ለማድረግ ተብሎ ምርጫ መደረግ አልነበረበትም። ምርጫ ደግሞ ከተደረገ ሁሉም ጎጃምም መሪ አለ፣ ሸዋም መሪ አለ፣ ወሎም መሪ አለ፣ ጎንደርም መሪ አለ። እንደ ጎንደር መምራት የሚችሉ ሰዎች እያሉ መራጭ ተመራጭ መሆን ሲችሉ መራጭ ለምን ሆኑ በሚል ጥያቄ ነበረብን። ይሄ የሁሉም የጎንደር ልጆች ጥያቄ ነው። ገባችሁ? ከዚህ ጋር እኔ መሳደብ ስለማልችል ነው። መሳደብ ስለማልችል moderator ማን ነው ያለው? Moderator ያለው ሰው ማን ነው? Moderator ያለው ሰው አንድ ሰው እንትን ላለው እና
ሰላም ሰሌ፣ እንዴት ነህ አባ?
ቆይ አንዴ አረጋጋው። Okay፣ moderator ያለው ሰው ካለ ቆይ አንዴ ጠብቀኝ። Moderator ያለው ሰው እንትን ትላልኝ ያላችሁ። እሺ፣ anyway ዋናው ጉዳይ ምን አለ መሰላችሁ? የኔ እኔ አቅም አለ።
ርስቱ ምንድን ነው? እኔ ደግሞ የምናገረው ነገር ስላለኝ ነው።
እነግርሃለሁ። እሺ እነግርሃለሁ፣ ጠብቀኝና እነግርሃለሁ። የራሴ እኔ ማድረግ ያለብኝ እኔ በአማራ ትግል ላይ ብዙ መስዋዕት ከፍያለሁ። በጣም ብዙ የማይባሉ ማንም በዚህ ጋር ዲያስፖራ ያልሰራውን እኔ የሰራሁት ብዙ ዋጋ ከፍያለሁ።
ለጉራ አይደለም፣ ወይም ደግሞ እዚህ ጋር ለመመስገን አይደለም። ይህ የምለው የአማራ ብሔርተኝነት ማንም ሳይገባው አማራ አማራ ብለን ዛሬ ትናንት በግንቦት ሰባትም በሌላም ቦታ ላይ ሆናችሁ ስታስቸግሩን የነበራችሁ ሰዎች፣ ትግሉን ወደኋላ ስትጎቱብን የነበራችሁ ሰዎች ዛሬ ያነቃናችሁ፣ ዛሬ ከኛ በላይ አማራ ሆናችሁ መጣችሁ። ብዙ ስትረብሹና እርስ በርስ ስትከፋፍሉ እያየናችሁ ነው። ያንን አማራነትን ማለት ነው ከነ ፕሮፌሰር አስራት ቀጥሎ እነ መሳፍንት ቤተ አማራ፣ ከዛ ቀጥሎ እኔ ራሴ ብዬ ነው የማስበው እና ከዛ ውስጥ አለሁበት። ከዛ ሲቀጥል ደግሞ ማለት ነው በተለያዩ ቦታዎች ላይ አድማ ሲደረጉ ከእናቴ ጀምሬ አሳስሬ ያለው ገባችሁ? እና በአማራ ትግል ላይ የኔም ትንሽም ጥቂትም ትሁን ማለት ነው የተከፈለች ዋጋ አለችበት እና ይመለከተኛል። ከዛም አልፎ ደግሞ more ደግሞ ጎንደር ላይ ባለው ደግሞ more ይመለከተኛል። ገባችሁ? እንደ አማራ discuss አድርገን እንደ አማራ አንድ ሆነን በምናወራበት ላይ እዛ ጋር አንድ ሆነን እናወራለን። ጎንደር ላይ ባለው ደግሞ ማንም ገብቶ እንዲፈተፍት አንፈልግም። ጎንደር ላይ ያለው እኛ የምንፈልገው በአጠቃላይ የጎንደር በጌምድር ህዝብም በሚዲያው ላይ ያሉ ሰዎች በአጠቃላይ የሚፈለገው ምንድን ነው? ጎንደር እንደ ጎንደር አንድ ሆኖ እዛው ላይ መሪ ራሱን አውጥቶ ከሌላው አማራ ጋር ውህደት ፈጥሮ አንድ ሆኖ ታግሎ ብልጽግናን መጣል። ከዛ በተረፈ የአማራን ለስልጣን ሳይሆን የመጀመሪያው ፕላኑ የተጨቆነውን፣ የሚፈናቀለውን፣ የሚገደለውን የአማራን ህዝብ ችግር ፈቶ እዛ ደግሞ ለሌሎችም ኢትዮጵያዊ ዋስ እንዲሆን ነው የምንፈልገው። ከዛ በኋላ ስልጣን ይቀጥላል። ግን አሁን ገና እዚህ ጋር ቀበሌ ላይ ለቀበሌ ላይ ላለ ስልጣን እኔ ነኝ፣ እኔ ነው የሚመራ፣ የኔ አካባቢ ነው።
ወጡ ሳይወጠወጥ ውስክምባው ቅጠጥ በላቸው። ወጡ ሳይወጠወጥ ውስክምባው ቅጠጥ ይባላል።
አንድ ያዞ ያዞ እና እንደዚህ አይነት ሰዎች እኔ አልደግፍም። እና በአጠቃላይ ማለት ነው እስክንድርን ስትሳደቡ የነበራችሁ ሰዎች አላችሁ። ማንም ሰው መደገፍ መብት አለው፣ መሳደብ የለባችሁም። ዘመነንም አለመደገፍ እስክንድርም አለመደገፍ ትችላላችሁ። ግን እስክንድርን ማንቋሸሽ፣ ዘመነን ማጀገን፣ ዘመነን ለማጀገን እስክንድርን መሳደብ አይጠበቅባችሁም። በቃ የፈለገ ሰው ዘመነን ይደግፍ፣ የፈለገ ሰው እስክንድርን ይደግፍ። ከዛ በተረፈ ግና ዘመነን ለማጀገንና ዘመነን ለማምጣት የአገው ሸንጎን ስብስብ ለማምጣት እስክንድርን ማንቋሸሽ አይጠበቅባቸው። ምክንያቱም አሁን ይሄ የድሮ አይነት ስትራቴጂ፣ የትግል ስትራቴጂ ነው። አሁን ሁሉ ባንኗል። ፊት ለፊት ወጥተን ሀቁን የምንናገርበት ሰዓት ነው። ማንም ማንንም የማይፈራበት ጊዜ ነው። ገባችሁ? ከዛ በተረፈ ግን ጎንደር እንደ ጎንደር ማለት ነው፣ ጎንደር እንደ ጎንደር አንድ ሳይሆን ከማንም ሌላ ጋር የጎንደርን፣ የሸዋን፣ የወሎን በአጠቃላይ ማለት ነው ፋኖ ተጠቅሞ ሌላውን ጠመንጃ ተሸካሚ አድርጎ የራሱን ስልጣን ለመያዝ ከሚጥር ጋንጃመች ጋር ውህደት የሚፈጥር ፋኖ ካለ መብቱ ነው። ግን እኔ እንደ ሰለሞን ሆነ እኔን እንደሚከተሉ ሰው ደግሞ wrong እንደሆነ፣ ለጎንደርም ለአማራም ለኢትዮጵያም ጠንቅ እንደሆነ ማሳወቅ ያለብንን እናሳውቃለን። ሲቀጥል ደግሞ የጎንደር ፋኖ ማለት ነው ከዘመድኩን ጋር ሳይሆን መነጋገር ያለባችሁ የጎንደር ልጆች አሉ። ከጎንደር ልጆች ጋር ነው መነጋገር ያለባችሁ፣ ዘመድኩን ጋር አይደለም። ዘመድኩን እኮ ጎንደሬም አይደለም አማራም አይደለም። ገና ወይም የድሮ ታሪካችሁን እያወጣ ፎቶ ቪዲዮ ስለሚሰራባችሁ ምናምን ነው። ከዚህ በፊት የሆነ ጆንን ሰድቦታል። ጆን ላይ እናት ትግሬ ነች ምናምን ብሎ አውጥቶ ስለለጠፈበት አይደለም። እንደዛ የምትፈሩ ከሆነ wrong ነው። የጎንደር ፋኖ ማውራት ካለባችሁ ከጎንደር አክቲቪስት፣ ከጎንደር ፖለቲከኛ፣ ከጎንደር ጋዜጠኞች ጋር discuss ማድረግ፣ ስለ ጎንደር ይመለከተናል ከሚሉ ገንዘብ አሰባሳቢዎች በቃ እነሱ ጋር ነው። ዘመድኩን ምን አገባው? ዘመድኩን የራሱን ጥቅም tap tap አድርግ እያለ የራሱን ጥቅም ነው እንትን የሚል። ሲጀመር አማራ አይደለም፣ አማራ አይደለም ዘመድኩን። ትግሉ በዚህ አይነት አቅጣጫ ለውጥ አይመጣም። ለውጥ የሚመጣ ደግሞ ከሆነ አንድነት ነው። አንድነት ግን የሚመጣ ምንድን ነው? መጀመሪያ ጎንደር እንደ ጎንደር በአንድ እግሩ ሲቆም፣ በሁለት እግሩ ሲቆም፣ ጎጃም እንደ ጎጃም በሁለት እግሩ ሲቆም፣ ሸዋ እንደ ሸዋ በሁለት እግሩ ሲቆም፣ ወሎ እንደ ወሎ በሁለት እግሩ ሲቆም። ሸዋ እኔ የሸዋ ልጆች በጣም ደስ የሚሉኝ ቤታቸውን ዘግተው እየሰሩ ነው። በማንም ውስጥ ገብቶ ልጥፍ አይደሉም፣ አይለጠፉም። በቃ ኮራ ብለው በራሳቸው ነው። እዚህ ጋር ዘመድኩንና ዘመነ ዘመድኩንና ዘመድኩን ከጎንደር ልጆች ጋር ቢጣላ በርቀት ነው ቁጭ ብሎ ነው የሚያዩ። ተለጥፈው ምናምን የሆነ ነገር ሲያደርጉ አታዩም። ወሎም እንደዛ። ግን ከወሎ በቁጥር ዝም ብለው 10 የማይሞሉ የወሎን ሕዝብ የማይወክሉ ልጥፎች አሉ። እንደ ተምር አይነት፣ ተምር የምትባሉ አይነት አሉ። ሌሎችም አሉ እሷ የሚመስሉ የአገው ሸንጎ ደጋፊዎች ናቸው እነሱ። እና በአጠቃላይ ዲያስፖራ ለውጥ ይመጣል ብለህ የምታስብ ከሆነ በስድድብ አይደለም። አማራ እንደ አማራ አንድ መሆን አለበት። አንድ የሚሆን ግን የቅዳሜ ገበያ team ኡኝ ያለው ብለህ ቅዳሜ ገበያ ስታጠፋ አብረህ ሌላውን ጎንደርን እየተሳደብክ የምትሄድ ከሆነ ለውጥ አይመጣም። ለውጥ አይመጣም። ለውጥ የሚመጣ በመነጋገር ሰው መብቱን ማክበር አለብህ። መብቱ የሚከበረው ዘመነን አልደግፍም ካለ ማክበር አለብህ። ለምን ዘመነን አልደገፍክም ብለህ የምትሳደብ ከሆነ ይሄ ምንም ፖለቲካም አይደለም፣ አንድነትንም እየፈጠርክ አይደለም። እዚህ ጋ ያለው የሚወራው፣ እዚህ ጋ ያለው ልዩነት መሬት ላይ እንደሚወርድ አንተ አታውቅም። መሬት ላይ ይወርዳል። እኔ አንድ ሰለሞን አልኩ እኮ፣ አንድ ሰለሞን በትንሹም ብትለኝ አቅም አለኝ፣ መሬት ላይ ማውረድም እችላለሁ። ግን ይህን ማድረገው ለመጥፎ ነገር አይደለም፣ ለጥሩ ነገር ነው። ለጥሩ ነገር ነው። More በተለይ የቅዳሜ ገበያ team፣ ይህ የአገው ሸንጎ ስብስብ፣ በጎጃም ሕዝብ ተደብቃችሁ ጎንደር የምታጠቁ የእናንተ ከባድ ነው። አንድ ዘመንም ማንደግፍበት አንደኛው ምክንያት በእናንተ ነው። አንደኛው ምክንያታችን። ሁለት አገው አማራ ነው፣ አማራ አገው ነው በሚለው አባባል ነው። ያው ግማሹ እሱ አገው ስለሆነ ነው። ይሄ አንቀበልም፣ እኔ አልቀበለውም። አማራ ራሱን የቻለ ብሔር ነው። ገባችሁ? አገው ራሱን የቻለ ብሔር ነው እና የራሳቸውን ለስልጣን ለማዘጋጀት ሲፈልጉ አገው አማራ ነው፣ አማራ አገው ነው የሚሉ አሉ። ይህን አልቀበልም። የጎጃምን ሕዝብ ራሱ እኮ ጠቅልለው ሊበሉ ስለፈልጉ ነው። እና ዘመነን እኔ አልደግፈውም። ብዙ ሌላም አለ ማልደግፍባቸው ምክንያቶች፣ አካሄዱ ማለት ነው። በጣም የ gangster ሲጀመር ፋኖ ይመስላል። አይታችሁታል። ብዙ ፋኖዎች ጺማቸው አድርገው ተጎሳቅለው ምናምን ከንፈራቸው ደርቆ ምናምን ፊታቸው ለምን እዩዋቸው። ሌሎች እሱ ጉቺ ጫማ፣ ጉቺ ኮፍያ፣ ሰዓት በቃ ዱባይ ደርሶ የሚመጣ ነው የሚመስለው ስታዩት። ይህን ስነግርም ይደብራል። Reality ውን ነው የምነግራችሁ። ሁለት ደግሞ እስክንድርን ብታዩት፣ እኔ እስክንድርን አልኳችሁ እኮ፣ እስክንድርን የደገፍኩት ከዘመነ ይሻላል በሚል ነው። በፊት የእስክንድር ደጋፊ አይደለሁም። የእስክንድር ደጋፊ አይደለሁም የነበርኩት።
ሰሪ አንድ ነገር ልንገርህ፣ ማንም አስተዋጽኦ ያደረገ ምድር ላይ ማንም ፋኖ አይወቀስም። Period። ህይወቱን ሊከፍል ነው የሄደው። ለምሳሌ አንተና መኮንን ከውጭ ሄዳችሁ ነው፣ እኛ ውጭ ነን ያለ ነው። አደንቀዋለሁ መኮንንም አንተንም፣ ህይወትን ልከፍል የሰጠ። እስክንድርም ህይወትን እየከፈለ ያለ ወንድማችን ነው። እዚህ ተቀምጠን ዲያስፖራ ላይ ተቀምጠን ማንንም የመውቀስ እውቀቱም ችሎታውም የለንም። ወንድም አለም ወያኔ የሚባል ከንሰስ ህይወታችሁን ከፍላችሁ፣ አንተ ወጣት ልጅ ነህ አውቃለሁ። እኔ ታላቅህ ነኝ። እኔ ጎንደር ተወልጄ ሀረር ያደግኩት፣ ሀረር ነው የተማርኩት። ይሄ ልጅ አውቀዋለሁ። መኮንን የእጅጋ ልጅ ነው። ኦሮሞ ነው ይሉታል እኮ። እኔ ግን ከልጅነቱ ጀምሮ ስለማውቀው፣ ስላበጠ፣ ስፖርተኛ ሆኖ ስላደገ ህይወቱን ከፍሏል። ልጆቹን ጥሎ ነው። ሌላም አንተ የትም ሄዳል።
እኔ እስክንድር እኮ የጎጃም ተወላጅ ነው። በጎጥ አይደለም መደው እስክንድር እኮ ጎጃም ነው።
አንድ ነገር ልንገርህ፣ እስክንድርም ሆነ ህይወቱን እየከፈለ ያለ እኮ ነው።
ቆይ ቆይ፣ አንተ አይደለም። ቆይ አንዴ ያዘው፣ አንዴ ያዝልኝ። ቆይ አንድ ያዝልኝ። እስክንድር እኮ የጎጃም ተወላጅ ነው አይደለ እንዴ? እስክንድርን የምደግፍበት አንዴ
አዲስ አበባ ቢያድግም ጋዜጠኛ ነው። መስዋዕትነት እየከፈለ ያለ ልጅ እኮ ነው።
አንዴ ያዘው ያዘው አንዴ።
እሺ።
እስክንድር እኔ ጎጠኛ አይደለሁም። ጎጠኛ በሆንማ ማለት ነው፣ ጎጠኛ በሆንማ ለምን እንደዚህ ሌላ ውስጥ ገባ ነበር። እስክንድር ከዘመነ ይሻላል። የሚሻሉበት ብዙ ነገሮች አሉ፣ እደግፈዋለሁ። እስክንድር ግን ጎንደር አይደለም፣ የጎጃም ተወላጅ ነው እና ጎጠኛ አይደለሁም።
መፍት ነው። ግን አንድ ነገር ግን ልንገርህ ስለኛ ሀገር፣ እኔ የጎንደር ልጅ ስለሆኑ፣ ለምንድን ነው እኛ ጎንደሮች በጉልበትም በእውቀትም በችሎታም ሁሉን አለን። ለምንድን ነው ተለጣፊ የምንሆነው? Why?
እሱን ነው እኔ ለምንድን ነው የምንለጠፈው ነው እሱን ነው የምለው እኮ።
Thank you.
ራሳችን ችለን መውጣት
ከልጅነት ጀምሮ ነው እኮ የምናገረው፣ የሚሰማኝ ተማሪ ሆኜ ስራም ላይ ሆኜ ስልጣን ላይ እኮ የለንም። ግን ሶማሌ ጦርነት ላይ ስተው ጎንደር ሄዶ ነው የሚዋጋው። እንዴ እኛ ተኳሽ ሆነን እንደ የምንቀረው? ለምንድን ነው ስልጣኑን የማንረከበው? ኢትዮጵያ የምትባለውን ሀገር እኮ ጎንደሬ ነው እስካሁን ያቆያት። ወደድክም ጠላህም ለምን ተለጣፊ እንሆናለን? እኔ የሚሰማኝ ሰው አሁን ለአንተ ህይወትን ከፍለሃል። የጎንደር ልጅ ነህ፣ ሄደሃል። ግን ስልጣኑ የያዘው እኮ ብአዴን ነው። ብአዴን እኮ አንተን አላስገባህም። አየህ፣ ስልጣን ካልያዝክ የህዝብህን አዳምጠኝ፣ ወልቃይት ጠገዴን መፍትህን አታስከብራትም። አሁን ለምሳሌ አብይ አህመድ ልንገርህ፣ ወልቃይት ጠገዴ ቁማር የቁማር ካርታ አድርጓታል። ተመልከት እንግዲህ ለምንድን ነው እኛም ለምሳሌ አባታችን ጋሼ ምን አለ? እጨብጣታለሁ እኮ መንግስት ቢፈቅድልኝ አለ። እውነቱን ነው። ልጆቹን ይዞ ነው ለ35 ዓመት በረሃ ላይ የተቀመጠው፣ ለእኔ ለአንተ ነፃነት ብሎ ነው። ጋሼ ማለት ጋሽ መሳፍንት፣ አንተ ደግሞ የእሱ የልጅ ልጅ ነህ። ጎንደር ሰባት አውራጃ አለው። ቤጌምድር ትልቅ ሀገር፣ ኃይለ ስላሴ የሚወዷት፣ ምኒልክ የሚወዱት፣ አፄ ቴዎድሮስ አንድ ያደረገ ይህን ህዝብ፣ ኢትዮጵያ የምትባለው ነገር፣ ይህ ጀግና ህዝብ ዛሬ ለስራ የመጡት ወንድሞቻችን ጎረቤቶቻችን ትግሬዎች ወልቃይት የኔ ነው ሲሉ አያፍሩም? ሁለተኛ ደግሞ እኔ እኮ ታላቅ ስለሆንኩና ብዙ ስለማቅ ነው የምነግርህ። አንተ ልጅ ነህ። አሁን አንተ ብለህ ስላልክ ነው እንጂ እነዚህ እኔ የሚገርመኝ ጎንደሬው ብቻ በቂ ነው ለኢትዮጵያ አንድነት ብቻ ያስፈልገናል። ቤጌምድር ሰባት አውራጃ ያለው ልንገር፣ ወልቃይት ጠገዴ ሴቲት ሁመራ በዳባት አውራጃ ከተማ ስር ያለ፣ ወገራ አውራጃ ስር ያለ ነው። እሺ እስካሁን አልገባም። ገባ እነሱ ይመኟታል። እስካሁን አልገባም በወገራ፣ እስካሁን አልገባም በዳባት ከተማ። ወልቃይት ጠገዴ ሴቲት ሁመራ በወገራ አውራጃ ዋና ከተማው ዳባት ነው። እስካሁን አልገባም። ይሄን እወቅ፣ ላስገነዝብ ነው። እኔ ልቀሰቅሰ ነው። የክንፋዙን ወጣት ክንፋዝ ነው የተወለድኩት። ክንፋዝን አታውቀውም አንተ። ገጠር ነኝ።
አውቀዋለሁ።
ገጠር ገበሬ ነኝ።
አምባ ጊዮርጊስ አውቀዋለሁ።
Thank you.
ክንፋዝን አውቀዋለሁ። አምባ ጊዮርጊስ። ቆይ አንዴ ሀሳቤን እንትን ሳልል አንዴ ያዝልኝ፣ አንዴ ያዝልኝ፣ አንዴ ያዝልኝ።
ይህ ህዝብ ከተነሳ እሺ ቀጥል።
እዚህ ጋር ይኸውላችሁ እኛ የምንፈልገው በአጭሩ ማለት ነው ጎንደርም የበላይ እንዲሆን አይደለም፣ ሸዋም የበላይ እንዲሆን አይደለም፣ ወሎም የበላይ እንዲሆን አይደለም፣ ጎጃም አይደለም። አራቱም የአማራ ግዛቶች ተከባብረው አንድ ሆነው ሂደው የራሳቸውን የተሻለውን ደግሞ የተማረውን የተሻለውን መርጠው ነው ፖለቲካ የሚችለውን ይሄዳሉ። ከዛ በተረፈ ግን ከአሁኑ ገና ገና ትግሉ ገና ሀ ብሎ ተጀመረ እንጂ እኮ ገና አልቀጠልም እኮ። ገና ሳይቀጥል እኔ መሪ ካልሆንኩኝ ብሎ ኮሎኔል ጌታሁንን አሳዶ ያጠፋ ኃይል እንዴት ነው እኔ ነገ future ላይ እሱን ተማምነን እንኳን እኛ አማሮች ሌላ አማራው ራሱ ከሌላ ክልል ውጭ ያለው ሌላ ብሔር እኮ ይፈራል። ነገ የራሱን እኮ ኮሎኔል ጌታሁንን እኮ በእኔ ስር ካልሆንክ ብሎ አባሮ አሳዶ ያንን ሁሉ በሺህ የሚቆጠር ጦር ያስበተነ ሰው ነው። እንደዚህ አይነት ሰው ነው የምትደግፉት። ይህ አካሄድ ለእኛ ለአማራው አይጠቅመንም። የሚጠቅመን አንድነት ነው። አንድነት ምንድን ነው? መከባበር፣ አንድ መሆን። ማንም የበላይ የለም።
አራቱም የአማራ ግዛቶች እኩል ተከባብረ አንድ ሁለት እንታገላለን። ከዛ በተረፈ ግና ብድግ ብለህ ዛሬ ሌላውን አማራ ሌላውንም የፋኖ አመራር discuss ሳታረግ እና ሳታወራ ሙሉ ጄኔራል አማራን ወክያለሁ ብለህ መግለጫ የምታወጣ ከሆነ wrong ነው ይሄ። የእነሱ ሀሳብ መከበር አለበታ። ሸዋ ላይ ያለውም፣ ጎንደር ላይ ያለውም፣ ወሎ ላይ ያለውም፣ ጎጃም ላይ ያለውም። እና ይሄ የአገው ሸንጎ ስብስብ በአማራ ሕዝብ ላይ በደሙና በአጥንቱ ቀልዶ የራሱን ስልጣን ለመያዝ ነው የሚፈልገው። ይህን እስከ መጨረሻው እንቃወማለን። አይሳካም። ይሄ እመኑኝ ነው የምነግራቸው።
ስለዚህ አንድ ነገር ልንገርህ፣ አገውና ቅማንት ያ ከአማራ ህልውና ውጭ መኖር አይችልም። Period። ለምን አገው ትንሽ በጎጃም በብዛት ይኖራል፣ ጎንደር አይኖርም። ቅማንት ትንሽ ህዝብ ከኛ ጋር ነው ህልውናቸው። ወያኔ የምትባለው ከንሰስ የፈጠረችው የፕሮፓጋንዳና
No፣ እሱ አይደለም። ይኸውልህ አሁን እሱ አይደለም። ይኸውልህ እዚህ ጋር አደረጃጀት ተፈጥሯል። የአገው ሸንጎ ስብስብ አደረጃጀት ተፈጥሮ በሸዋ፣ በጎንደር፣ በወሎ እንዲሁም ደግሞ በጎጃሙ፣ real ጎጃሙ ነው ገባ። በጎጃሙ ደምና አጥንት ስልጣን ይዘው ሌላውን ጨፍልቀው ለመሄድ ነው የሚፈልጉ የራሳቸውን።
ጉልበት ነው የሚያሸንፈው። ዓለም የጉልበተኞች ናት። አሁን እኮ ጠመንጃ ይዘናል። በጉልበት ነው ግንባሩን ትለዋለህ አንተ ወታደር አለ እንደ አሁን እኮ ሁሉም አማራ ሁሉም ጎንደሬ ወታደር ሆኗል።
እነሱ።
ወደድክም ጠላ ለምን የህልውና
አልገባህም። Anyway ምን አለ መሰላችሁ፣ ፖለቲካ ዘመድኩን የሚለውን ሰምታችሁታል አይደለ? ዘመድኩን ሲጀመር የዘመድኩን ደጋፊ አይደለሁም። ሲሰድበን ምናምን ታውቃላችሁ ሁላችሁ። ሲሰድበን የነበር ለምንድን ነው? እውነቱን ስለምናወጣ። የጎንደር አካባቢ አክቲቪስት የሚሆን ፖለቲከኛ፣ ፋኖ፣ ማንኛውም
ዘመድኩን ኢንሳ ነው የሚሰራው። ኢንሳ ታውቃለህ? ኢንሳ ውስጥ ነው የሚሰራው። የብልጽግና ሰራተኛ ነው። በቃ።
አንድ እዚህ ያዝልኝ እና በአጠቃላይ ማለት ነው፣ በአጠቃላይ ዘመድኩን የሚሰራው ከሌላ ቦታ ነው። ትናንት ጎንደርን ሲሳደብ እነ ቅዳሜ ገበያ በአጠቃላይ የጎጃም አካባቢ ታጋይ ነን የሚሉ ሰዎች gift እየሰጡ መረጃ ቲቪ ላይ ወጥቶ ጎንደርን አቃጥሏት ሲል ዘመድኩን ሲሳደብ የነበረ ስንቃወም እንኮ መረጃ ቲቪ መረዳት አለበት ብለው ገንዘብ ሲያሰባስቡ የነበሩ የጎጃም ልጆች ናቸው። አለን ቪዲዮ ማስረጃ አለኝ እኔ ማስረጃ አመጣላችኋለሁ። ገንዘብ ሲረዱ ነበር። ዛሬ አልኳችሁ እኮ ነገ ብዙ መረጃ ያወጣል። እኛ ግን አልኳችሁ እኔ እንደ ግለሰብ ሰለሞን ዘመድኩን ጎጃም ቢሳደብ ማለት ነው ልክ እነሱ gift እንደሰጡት ጎንደርን ሲሳደብ gift እንደሰጡት gift አልሰጠውም። ጎጃም የራሴ ወገኔ ነው፣ አላሰድብም ጎጃምን። ከነዚህ ጋር ያለኝ ችግር እንዳለው ነው ችግሬ እነዚህ ጋር እንዳለው ነው። ዘመድኩን ላይ ነው ችግር እንትን የምፈጥረው ጦርነት መፍጠር የምፈልገው። ትናንት ግን እነሱ ሲያደርጉት የነበረው ጎንደርንም የጎንደር ልጆች ስንሰደብ gift እየሰጡ አንበሳ እያወረዱ push በሏቸው እነዚህን ቀጥቅጧቸው squad እያሉ ያልሆነ ስም እየሰጡ ከትግል እንዲወጣ የጎንደር አካባቢ ለጎንደር የሚቆረቆር በአጠቃላይ ለእነሱ ብአዴን ነው፣ squad ነው፣ በቃ ሌላም ሌላም ነው እነሱ። ትናንት የጎንደርን ሕዝብ አዝማሪ ብላ ስትሳደብ ነበር ቅዳሜ ገበያ። ዛሬ ዘመድኩን አዝማሪ ላታል። አዝማሪ እኮ የተከበረ ስራ ነው ምናምን ብላ ለማስተባበል ስትሞክር አየኋት። ቅዳሜ ገበያ የአብይ ደጋፊ ሆና ቲሸርት ለብሳ ስትመጣ እኔ አብይን ስቃወም ነበር። ገና ሲመጣ ወያኔን እኛ እየተቃወምነ ቅዳሜ ገበያ ስዊዘርላንድ ላይ ኤምባሲ ስትዘፍን ነበረ። ዛሬ ዘፈኑ አላዋጣ ሲል መጣ። የአማራን ትግል እየበጠበጠች gift ትፈልጋለች። የራሷን ጥቅም ነው፣ gift ነው የምትፈልገው እሷ ለ gift ነው። ትናንት እስክንድር ነጋ ሲመጣ ገና አደረጃጀት ሲመሰርት ጎጃም ላይ ሲሄድ ማለት ነው መሆን ያለበት እስክንድር አራቱንም የአማራ ፋኖች አካባቢ ያሉትን discuss አድርጎ ሁሉንም ያዋከለ ፋኖ ነው አደረጃጀት መፍጠር ያለበት ብለን ትክክለኛ ለአማራ የሚጠቅም ሀሳብ ስንናገር ሲወርዱብን ነበር፣ ሲሰድቡን ነበር። ዛሬ እስክንድር ጎጃሜ ቢሆንም አዲስ አበባ ናት የተወለደ ብለው የእኛ እዛው ላይ ተወልዶ ያደገ ካልሆነ መሪ አይሆንም ብለው መጡ። እኛ ግን እስክንድር መሪ ይሁን 100% እኔ መርጣለሁ። እስክንድር አካሄዱ መጨረሻ ላይ ቢሄድም ማለት ነው እንደ ኢትዮጵያ ኢትዮጵያን አስቀጥሎ ሊሄድ ይችላል። ደግሞ እኛ መነሻችን አማራ መድረሻችን ኢትዮጵያ እንጂ በአማራነት ተወስነን እዚህ ላይ የምንቀመጥበት ነገር አይደለም። ተገንጥለህ ራሱ ኑር ብትባል ሰው ጋር አብረህ ካልበላና ካልጠጣ ምን መኖር እንትን ትላለህ? ገንዘብ ስላለ ብቻ እኮ አትኖርም እኮ፣ አብሮ አኗኗር ያስፈልጋል እኮ። እና ከሌላው ኢትዮጵያ ጋር አብረን መኖር አለብን። ይህን ግን ስናደርግ በኢኮኖሚም በጉልበትም ሁሉም ፈርጥመህ እኩል ሆነህ ስትመራ ብቻ ነው። እና የዘመነ አካሄድ wrong ነው። የእስክንድር አካሄድ ግን በእንደዚህ አይነት ነገር ላይ ጥሩ ነገር አይበታለሁ ብዬ ነው የማስበው። ከዛ በተረፈ ግን እነ ቅዳሜ ገበያ ስለተሰዳደቡ እስክንድርንም እንትን አልልም፣ ከእሱም ጋርም አይደለሁም፣ ከእሷም ጋር አይደለሁም። ጎጃምን ግን ከነካ፣ የጎጃምን ህዝብ ከተሳደበ ልክ የጎንደርን ህዝብ ሲሳደብ እንደነበረው እነሱ ሲደግፉ እንደነበሩት አልደግፍም እኔ። እነሱ ጥላቻቸው ከጎንደር ጋር ነው። እኔ ግን የጎጃምን ህዝብ ሳይሆን እዛ ጋር ያለውን elite ኡን ነው። የዘመነ ደጋፊን እስከ ዘመነ ያለውን አልደግፍም። ጎጃም ግን ለራሴ ወገኔ ነው። ነገ አልኳችሁ እኮ ዘመነ ወጥቶ ዘመድኩን ወጥቶ ጎጃምን ልክ እንደ ጎንደር ቢሳደብ አብረን የጎንደር ልጆች ወጠን ነው ዘመድኩን የምንሳደበው። እነሱ ግን እኛን ሲሰድቡን ነበር። እኛ እንደነሱ የወረድን ሰዎች አይደለንም። እኛ የምንፈልገው ህዝባችን አማራ በአጠቃላይ ከክልል ውስጥ ያለው ከክልል ውጭ ያለው በአጠቃላይ ነፃ ወጥቶ ከዛም አልፎ ሌላ ብሔር በፋኖ የሚተማመን ማንኛውም ብሔር ነፃ ወጥቶ እኩልነት የሰፈነባት ኢትዮጵያ ተመስርታ ሁሉም ተቻችሎ እንዲኖር ነው የምንፈልገው። ግን ዝም ብለህ ብድግ ብለህ እየገባህ ጎንደር ላይ እንደዚህ እየፈተፈትክ እርስ በርስ እያባላ ከሁለት እየከፋፈልክ ትግሉን ወደኋላ የምትጎተው ከሆነ ለአማራ ህዝብ ሳይሆን የምትሰራ ለብልጽግና ነው። ለአማራ ህዝብ ሳይሆን የምትሰራው ለTDF ነው፣ ለህወሓት ነው። ትናንትማ እኮ አይታችሁታል እኮ ተናበን ስንታገል የነበረው ትግል ተናበን ህወሓትን የት እንዳስገባ ነው እኮ ታውቃላችሁ። እንደዚህ አይነት ስድድብ የለ። ሁሉም አንድ ነው፣ አንድ ሀሳብ ነው። ችግር እንኳን ካለ በውስጥ ነው text ተደራርገን የምናወራው። ገባችሁ? አሌክስ ምንድን ነው የምትለው? ናግባ እስቲ ናግባ፣ የጎንደር ልጅ ናግባ። ይሄ አሁን አሌክስ ብላችሁ fake account ነው፣ ማንነቱ ደብቆ ነው። እስቲ በደንብ በኋላ ፈትሻለሁ። ናግባና እስቲ ሀሳብ ስጥ። የፈለግከውን መደገፍ ትችላለህ። እኔ እንደ ጎንደር አማራ ፖለቲካው እንደገባኝ የገባኝ ፖለቲካ ስላለ ለጎንደር ማለት ነው። ለጎንደር ሲጀመር መሪ መምረጥ ካለበት መሪ ራሳቸው እዛው ላይ ተመራጭ ሆኖ መቅረብ አለባቸው። መራጭ መሆን የለባቸው ነው የመጀመሪያ ሀሳቤ። ከዛ ሲቀጥል ግን ከተመረጠ ግን ከሁለቱ ምረጡ ቢባሉ እስክንድር እንዲመረጥ ነው ፈልገው። በቃ ይሄ የኔ ነው። ይሄን ያልኩበት ምክንያት የሴራ ፖለቲካ ስለገባኝ ነው። የቅዳሜ ገበያ team፣ የነ ዩሪ team፣ የነ ሄኖክ በአጠቃላይ በዛ ውስጥ ያሉ elite ኦች ፖለቲካ ሲሰሩ የነበሩ ሰዎች የእነሱ ሴራ በትክክለኛው ስለገባኝ ነው። ዛሬ ፊት ለፊት ወጥቼ የምናገረው ሴራቸው ስለገባኝ ነው። ዩሪ አለ፣ ሄኖክ አለ፣ ስለሽ አለ፣ ቅዳሜ ገበያ፣ ሌላም ሌላም አሉ። አላማቸው ዋና ፕላናቸው ምንድን ነው? ሌላውን አማራ ጨቁነው ጨፍልቀው እነሱ ስልጣን መያዝ ብቻ የሚፈልጉ የአገው ሸንጎ ስብስብ ማለት ነው። ጎጃሙንም ራሱ እኮ ውስጥ ላይ ያለውም ጎጃሚውንም ራሱ እኮ ይጨቁኑታል። ትናንት ስንናገር የነበር ይሄን ነው። ዘመድኩን ገብተሃል። እሺ record አድርግና ልክ ከዚህ በፊት እንደምታደርገው ለጥፍ። ገብተሃለኝ እያየኸው ነው። ትናንት እኛን ስትሳደብ ነበር፣ ሲያስጨፍሩ ነበር። ዘመድኩን በቀለ አሁን ስትገባ እያየው ነው። ትናንት እኛን ስትሳደብ፣ የጎንደር ልጆችን ስትሳደብ፣ ጎንደርን ስትሳደብ ነበር። ጎንደርን ስትሳደብ ነበር። ዛሬ በጥቅም ስለተጣላ ትባላለህ። ገና ገና ትባላለህ። ገና ጀርመን መጣው ራሱ ልትገዳደል ሁሉ ትችላለህ። እኛ የጎንደር ልጆች ቁጭ ብለን ነው የምናያችሁ፣ እናንተን አይመለከተንም። ግን ልክ ጎንደርን ስትሳደብ እንደነበረው ማለት ነው። ዘመድኩን እየነገርኩ ነው። ጎንደርን ስትሳደብ እንደነበረው እነሱ አንበሳ እንዳወረዱልህ ጎጃምን ብትሳደብ ማለት ነው የጎንደር ልጆች አንበሳ ሳይሆን ለአንተ ሌላ ነገር ነው የምናቀርብልህ። ጎጃምን እንድትሳደብ አንፈቅድም። መባላቱን ግን ከዛ elite ጋር፣ ከዘመነ elite እና እዚህ ቅዳሜ ገበያ ስብስብ አብራችሁ ስትሰሩ ከነበሩት ጋር መባላት ትችላለህ። ጎጃምን ግን እንደ ጎንደር እሳደባለሁ ካልክ ግን እኔ ራሱ አብሬ በጎጃም አልደራደርም፣ በጎጃም አልደራደርም። ምክንያቱም እነሱ selfish ስለሆኑ፣ ጥላቻ ስላለባቸው፣ የጎንደር ጥላቻ ስላለባቸው ጎንደር ሲሰደብ አንበሳ ወረዱልህ፣ በቃ push push እያሉ ተሳደብ ተሳደብ እያሉ ጎንደሬውን፣ አክቲቪስቱን፣ ፖለቲከኛውን፣ ፋኖውን ጎንደር ትነዳለች ትቃጠላለች እያልክ ለፈለፍክ፣ ያኔ አንበሳ ያወርዱልሃል። ጎጃም ትነዳለች ወይ ባህር ዳር ትነዳለች ብትለኝ አናትህ ይንደድ ነው የምልህ። እኔ እየሰማኝ ነው አለ። ማስገባት እችላለሁ። ናግባ፣ ይኸው ልኬልሃለሁ። መግባት ትችላለህ አቶ ዘመድኩን። ምክንያቱም አንተ ማድረግ የምትፈልገው እዚህ ጋር record አድርገህ እዛ ጋር ወጠ ምናምን ሰለሞን ምናምን ምናምን ያልሆነ በቃ አለ ትርኪ ምርኪ ነው እንትን የምትለው። እኛ አይተናል፣ መሳደብ አንችልም። እሷ ግን ታጥረገርግሃለች። እኔ ይቅርታ አድርግልኝ፣ ከጎንደር የተሳዳቢ ካለ ጥሩ፣ ጎንደር የተሳዳቢ ካለ እኔ ይቀጣለሁ። የለም፣ መሳደብ አንችልም። በተግባር ግን ፊት ለፊት መግጠም እንችላለን። ቅዳሜ ገበያ ግን አትለቅህም። እዛው ተባሉ ምን በሉም እኛ አይመለከተንም። ብቻ በጎጃም ግን እንዳትመጣብን ነው። እኔ ብቻ ሳልሆን ሙሉ የጎንደር በጌምድር በሚዲያው ያሉ ፖለቲካው የገባቸው በአጠቃላይ ጎጃምን ከተሳደብክ እኛ ራሱ ማለት ነው ሙሉ ጎንደር እንደተሳደብከው ከዛ ጋር አይተናነስም። ልኬለታለሁ፣ አይገባም። የመጣ ያው record አድርጎ እንትን ለማለት ፈልገው ነው የገባ ማለት ነው። አለ፣ እያዳመጠ ነው። ከዚህ በፊትም ልክ እንደዚህ ይመጣል። በእኔ ላይ ሲዘምት ታስታውሳላችሁ። ምንድን ነው ሲዘምት ነበር። የዘመተበት ምክንያት እኔና እሱ ድሮ ነው ማቀው። በምንድን ነው አስታውሳለሁ። ወያኔ በነበረበት ሰዓት ላይ የዋልድባ አባቶች ታስረው ነበር። ከዛ በፊት የአማራ እስረኞች ሳይፈቱ ቀርተው የኦሮሞ እስረኞች ሲፈቱ ለምን የአማራ እስረኞች አልተፈቱም? እና ለምን ሁሉም በፖለቲካ ችግር ነው የታሰሩት፣ መፈታት አለባቸው ብለን በአማራ ክልል ውስጥ አድማ እንዲደረግ አድርገን ነበር። ያኔ ወንድሞቻችን ተፈተዋል። ከዛ አልፎ ደግሞ የዋልድባ አባቶች አልተፈቱም። በዛ ጉዳይ ላይ ከእሱ ጋር እናወራ ነበር። ፌስቡክ ላይ ጓደኛ ነን። ከዛ ግን የነ ቅዳሜ ገበያ ተለጣፊ ስለሆነ ገንዘብ ተቀብሎ ስለሚሳደብ ትንሽ እኔን ሲሳደብ ነበር። እኔ ያው ዘመዴ በፊት ለፊት ባገኝ ደስ ይለኛል እንጂ እዚህ ጋር እናት አባት ምናምን ብዬ መሳደብ አልችልም። የመጣሁበትም ያደግኩበትም ማህበረሰብ እንድሳደብ ፈቅዶ አላሳደገኝም። እንደዛ አድርጎ አላሳደገኝም። ከዛ በተረፈ እስቲ ፍሪደም ነው መጀመሪያ የገባው። እስቲ ሀሳብ ስጥ ፍሪደም።